በኢትዮጵያ ቀይ መስቀል ማህበር የደቡብ ጎንደር ዞን ቅርንጫፍ በዞኑ ሁለት ወረዳዎች የመድኃኒትና የሕክምና ቁሳቁስ ድጋፍ አደረገ። የተደረገው ድጋፍ በጤና አገልግሎት ላይ ያሉ የግብዓት ችግሮችን የሚፈታና ማህበረሰቡ ተገቢውን ሕክምና እንዲያገኝ የሚያደርግ መሆኑን የደቡብ ጎንደር ዞን አስተዳደር ገልጿል። ካሰው መንጌ።
በኢትዮጵያ ቀይ መስቀል ማህበር የደቡብ ጎንደር ዞን ቅርንጫፍ ጽሕፈት ቤት በዞኑ በሁለት ወረዳዎች ማለትም ጉና በጌምድርና እስቴ ወረዳዎች ለሚገኙ አራት ጤና ጣቢያዎች የሕክምና ቁሳቁሶችን ድጋፍ አድርጓል። ድጋፉ ከ10 ሚሊዮን ብር በላይ ወጪ የተደረገባቸው የተለያዩ መድኃኒቶችና የሕክምና መርጃ መሳሪያዎችን በ EC2R ፕሮጀክት በተገኘ የገንዘብ ድጋፍ ለተመረጡ ጤና ጣቢያዎች ድጋፍ ማድረጋቸውን በኢትዮጵያ ቀይ መስቀል ማህበር የደቡብ ጎንደር ዞን ቅርንጫፍ ጽሕፈት ኃላፊ አቶ ወርቁ ጫኔ ገልጸዋል።
ለአራት ጤና ተቋማት ማለት ነው፣ በሁለቱ ወረዳዎች ጉና ላይ ለክምር ድንጋይና መናዲቅ፣ እስቴ ወረዳ ላይ ደግሞ ለቆማ እና ለልጫ ጤና ጣቢያ የመጡ ቁሳቁሶች ናቸው። እንግዲህ በአጠቃላይ አሁን ዛሬ የቀረበው እንዳያችሁት ያው የሕክምና 28 አይነት የሕክምና ግብአቶች ናቸው። እነዚህ ግብአቶች እንዲሁ የመጡ አይደሉም። ከታች የጤና ተቋማቱን ፍላጎት ዳሰሳ ጥናት ተሰርቶ ተልኮ ከእንግሊዝ መንግስት ተገዝቶ በብሔራዊ ጽሕፈት ቤቱ አማካኝነት ተገዝቶ የመጡ መድኃኒቶች ናቸው። መድኃኒት ብቻም ሳይሆን ልዩ ልዩ መገልገያ ቁሳቁሶችን ጭምር ይዘን የመጣ ነው።
የዞኑ ጤና መምሪያ ተወካይ ኃላፊ አቶ አበው ከልካይ የተደረገው ድጋፍ አሁን ላይ በዚህ አስቸጋሪ ወቅት የጤና ተቋማትን የግብዓት አቅርቦት ችግር የሚያቃልልና ህብረተሰቡ ተገቢውን አገልግሎት እንዲያገኝ የሚረዳ ነው ብለዋል።
እነዚህ የሕክምና መሳሪያዎችና መድኃኒቶች ለማህበረሰባችን፣ ለጤና ተቋማቶቻችን የሚፈጥሩት ያላቸው ፋይዳ ከፍተኛ ነው ብለን ነው የምንገምተውና I think በአስቸጋሪ ወቅት በአስቸጋሪ ሁኔታ እነዚህን ግብዓቶች በማቅረቡ በእኛ በኩል እንደ ዞን ጤና መምሪያ ትልቅ ትልቅ የሆነ ምስጋናና ክብር አለን ለኢትዮጵያ ቀይ መስቀል ማህበር።
በርክክቡ ላይ የተገኙት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ የተደረገው ድጋፍ በጤና ተቋማት ላይ ያለውን ችግር የሚፈታና እንደ መንግስት በዞኑ ያለውን የበጀት ክፍተት የሚሞላ ነው ብለዋል። ለተደረገው ድጋፍም ተቋሙን አመስግነዋል።
በተለይ ባሳለፍናቸው በርካታ የግርግርና የጦርነት ወቅት የደቡብ ጎንደር ዞን ቀይ መስቀል ቅርንጫፍ ጽሕፈት ቤት ከ65 ሚሊዮን ብር በላይ የሚገመት የመድኃኒትና የቁሳቁስ አቅርቦቶችን በሁሉም ወረዳዎች ሰፊ አገልግሎትን በመስጠት ጊዜያዊ ችግር የማይበግረው መስዋዕት ጭምር እየከፈለ ለሕዝቦች ተደራሽ በማድረግ በኩል በጣም ክብር ያለው በጣም እውነተኛነት የተላበሰ አገልግሎት ከማግኘታችን ጋር ተያይዞ በዞናችን ስም ከልብ የመነጨ ምስጋና ነው ማቅረብ የምፈልገው። በሂደት ብዙ ጊዜ ሊፈጅ የሚችለውን ማሟላት በአጭር ጊዜ በማሟላት ህብረተሰባችን አገልግሎት እንዲያገኝ ችግሩን በሰፊ ደረጃ በስፋት ደረጃ እንደሚቀንሰው ማየት የምንችልበት ነው።
ድጋፍ የተደረገላቸው የጤና ጣቢያ ኃላፊዎችም የተደረገው ድጋፍ የመድኃኒትና የሕክምና ቁሳቁስ እጥረትን የሚፈታ ነው ብለዋል።
ከበጀትም ከሰላምም አንጻር ትንሽ አስቸጋሪ ሁኔታ ላይ ብንቆይም አሁን ላይ ያን ያክል ነው የበጀት አቅማችንም። ስለዚህ ይህንን ጉድለት ቀይ መስቀል ፈቶልናል ብዬ ነው መናገር የምፈልገው።
ታካሚ ብዛቱ በጣም በዛ patient flow ስላለና OR site ስለሆን በጣም እንቸገር ነበር። ቀይ መስቀል አሁን ያደረገልን ድጋፍ ግን ይህን ችግር በትልቁ ይቀርፋል ብለን እናስባለን። ቀይ መስቀል ከዚህ ቀደም ድጋፍ አድርጎልናል። የባለፈው ብዙ ችግሮችን ቀርፎልናል። የአሁን ደግሞ specially የመጡት መድኃኒቶች በእኛ ጤና ጣቢያ ውስጥ አሁን stock out የሆኑና የወቅቱን ችግር ሊቀርፉ የሚችሉ መድኃኒቶች ናቸው።
የኢትዮጵያ ቀይ መስቀል ማህበርና ሌሎችም ረጂ ድርጅቶች እንደነዚህ አይነት ድጋፎችን አጠናክረው እንዲቀጥሉም ጥሪ ቀርቧል።